2 ቁጥር 1 እስከ 9 ካለው ክፍል ላይ ጥቂት ነገር ልናገር። በበደላችሁና በኃጢአታችሁ ሙታን ነበራችሁ ብሎ ይጀምራል። የእግዚአብሔር ሰው ጳውሎስ ለኤፌሶን ሰዎች፣ በኤፌሶን ላሉ ቅዱሳን፣ በኤፌሶን ቅዱሳን ብቻ አይደለም ያሉት፣ ያላመኑ ሰዎች ይኖራሉ። ይሄ መልእክት የተጻፈው ላላመኑት ሳይሆን ላመኑት። በኤፌሶን ላሉት ቅዱሳን ምዕራፍ 2 ሲጀምር ምን እንደነበሩ በማስታወስ ይጀምራል። ምን እንደነበሩ፣ ምን ነበሩ፣ ዛሬ ምንድን ናቸው? በትላንትናውና በዛሬ መካከል ምን ለውጥ አለ? ምን ለውጥ አለ? ትላንት ምን ነበራችሁ? ዛሬ ምንድን ናችሁ? በትላንትናውና በዛሬው መካከል ምን ለውጥ አለ? በግልጽ መታወቅ አለበት። ምን ነበርክ? ዛሬ ምንድን ነህ? ነገስ ምን ልትሆን ነው የምታስበው? ከየት መጥተሃል? የቱ ጋር ደርሰሃል? ወዴት እየሄድክ ነው? ምን ነበራችሁ ብሎ ነው የሚነግራቸው። ሙታን ነበራችሁ ይላቸዋል። ሙታን ነበራችሁ። እንግዲህ ነበራችሁ ካለ ዛሬ አይደሉም ማለት ነው። ዛሬ ሌላ ነገር ሆነዋል ማለት ነው። ምን እንደሆኑ እናያለን ከታች ምን እንደሆኑ እንደሚናገር። ሙታን ነበራችሁ። ሙታን የሆኑበትንም ምክንያት ያስቀምጠዋል። ሙታን ከምን የተነሳ ነው የነበሩት? ከኃጢአታቸውና ከበደላቸው። በበደላችሁና በኃጢአታችሁ ምክንያት ሙታን ነበራችሁ። ሌላስ ምን ነበሩ? በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙትም ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ፣ በጣም ዘርዝሮ ነው ያስቀመጠው። ባሳጥረው በሰይጣን ፈቃድ ልበል። በሰይጣን ፈቃድ በፊት ተመላለሳችሁባቸው። በፊት ትመላለሱ የነበረው በሰይጣን ፈቃድ ነበር። እንዲህ አይነት ሰው ነበራችሁ። የሞታችሁ ነበራችሁ። በሰይጣን ፈቃድ የምትመላለሱ ሰዎች ነበራችሁ። ሌላስ ምን ነበሩ? በእነዚህም ልጆች መካከል እኛ ሁላችን ደግሞ፣ እኛ ሲል እኛ የሚለው ቃል እነርሱም ብቻ ሳይሆን እሱ ራሱን ጭምር ያጠቃልላል። ይሄ ስለ እነሱ ነበራችሁ የሚለው ነገር እሱንም ጳውሎስንም የሚጨምር ነው እና እዚህ ላይ እኛ ብሎ ያስገባና እኛ ሁላችን የስጋችንና የልቦናችንን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበር። እንዲህ ነበር። እናንተ የነበራችሁትን እኔም ነበርኩ። ሁላችንም እንዲህ ነበር። ምን? የስጋችንን የልቦናችንን ፈቃድ የምናደርግ ነበር። ስጋችን እንደነዳን የምንነዳ ሰዎች ነበር። በስጋ ሀሳብ የምንመላለስ ሰዎች ነበር። እንዲህ አይነት ሰዎች ነበር። ይቀጥላል። ሌላስ ምን ነበር? ከፍጥረታችን የቁጣ ልጆች ነበር ይላል። ከፍጥረታችን የቁጣ ልጆች ነበር፣ የዲያብሎስ ልጆች ነበር። መጽሐፍ ቅዱስ black and white ነው የሚናገረው፣ ግልጽ በሆነ ቋንቋ ማለት ነው። የዲያብሎስ ልጆች እና የእግዚአብሔር ልጆች ብሎ በግልጽ ከፍሎ ነው የሚያስቀምጠው። በምድር ላይ ያለ ሰው ወይ የዲያብሎስ ልጅ ነው ወይ የእግዚአብሔር ልጅ ነው። ሌላ ሶስተኛ አካል የለም። እኛ ከፍጥረታችን የቁጣ ልጆች ነበር፣ የዲያብሎስ ልጆች ነበር። እንዲህ ነበር። ልብ በሉ። በምድር ላይ ያለው ሰው ሁሉ በእግዚአብሔር የተፈጠረ ነው። መላእክቶችም ሁሉ በእግዚአብሔር የተፈጠሩ ናቸው። ሰይጣን ራሱ የእግዚአብሔር ፍጡር ነው። አሁን በምድር ላይ ያለው ሰው በሙሉ የእግዚአብሔር ፍጡር ቢሆንም ሁሉም ግን የእግዚአብሔር ልጅ አይደለም። ይሄ ግልጽ መሆን አለበት። ሁሉም ሰው የእግዚአብሔር ፍጡር ነው። ሁሉም ግን የእግዚአብሔር ልጅ አይደለም። አሁን ከፍጥረታችን የዲያብሎስ ልጆች ነበር፣ የቁጣ ልጆች ነበር፣ ኃጢአተኞች ነበር፣ በደለኞች ነበር፣ የሞትን ነበር፣ በልቦናችን ፈቃድ የምንመላለስ ነበር፣ በስጋችን ፈቃድ የምንመላለስ ነበር። እንዲህ ነበር፣ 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 ነበር። ሁሉም ያለፈ ነገር ነው የሚናገረው። ለምን? ስላለፈላቸው ነው። እነዚህ ሰዎች ይሄን ነገር አልፈውታል። ያላለፉ ሰዎች አሉ፣ ዛሬ እንዲሁ የሆኑ ሰዎች አሉ። እነሱም ግን ነበራችሁ ይልና ምንድን ነው ልዩነቱ? ቁጥር 4 ላይ ነገር ግን ይለዋል። ያለፈውን ማለፉና አዲስ ነገር መከሰቱን ለማሳየት ያለውን ነገር በሙሉ ሊያፈርሰው፣ ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወት ሰጠን። አሁን እዚህ ስፍራ ላይ አራት ምክንያቶች ይጠቅስና ከአራቱ ምክንያት የተነሳ በእነሱ በእሱ ሕይወት ውስጥ ለውጥ እንደመጣ ይናገራል። አራቱ ምክንያቶች ምንድን ናቸው? አራቱ ምክንያቶች እግዚአብሔር በምሕረቱ ባለጠጋ ስለሆነ አለ። አንደኛው የእግዚአብሔር የምሕረቱ ባለጠግነት ነው። ሁለተኛው ከወደደን ከትልቅ ፍቅሩ የተነሳ፣ እግዚአብሔር በትልቅ ፍቅር፣ በታላቅ ፍቅር ስለወደደን። ቁጥር 6ና 7 ሁለቱ ምክንያቶች ያስቀምጣቸዋል። ለእኛ ባለው ቸርነት ይላል። እግዚአብሔር ለእኛ ያለው ቸርነት ብዙ ስለሆነ። አራተኛው የጸጋውን ባለጠግነት ያሳይ ዘንድ ይላል። እግዚአብሔር በምሕረቱ ባለጠጋ ስለሆነ፣ በትልቅ ፍቅር እኛን ስለወደደ፣ ለእኛ ታላቅ ቸርነት ስለገለጠ፣ ታላቅ ጸጋውን ሊያሳይ ምን ሆነ? ከክርስቶስ ጋር ሕይወትን ሰጠ። አሁን ከክርስቶስ ጋር ሕይወት ለማግኘት አስቀድሞ አንድ ነገር መከናወን ነበረበት። ምንድን ነው መከናወን የነበረበት? ሙታን የነበርነው ከኃጢአታችን የተነሳ ነው። ሕይወት ማግኘት የምንችለው ደግሞ ስንጸድቅ፣ ያልጸደቀ ሰው ሕይወት ሊያገኝ አይችልም። ስለዚህ እግዚአብሔር በክርስቶስ ደም ኃጢአተኞችን ምን አደረገ? አጸደቀ። የጸደቀ ሕይወትን ያገኛል። ስለዚህ ከኃጢአታችን የተነሳ ሙታን ነበር። ክርስቶስ በመስቀሉ ላይ ከሰራው ስራ፣ በዛም ካገኘነው ጽድቅ የተነሳ በክርስቶስ ሕይወትን አገኘን። ስለዚህ ዛሬ ያሉበትን ሁኔታ እንደዚህ ነው የሚያስቀምጠው ማለት ነው። ዛሬ በክርስቶስ ሕይወት ያገኛችሁ ሰዎች ናችሁ። ዛሬ ሙታን አይደላችሁም። ዛሬ ኃጢአተኞች አይደላችሁም። ዛሬ በደለኞች አይደላችሁም። ዛሬ የቁጣ ልጆች አይደላችሁም። ዛሬ በልቦናችሁ ፈቃድ የምትመላለሱ አይደላችሁም። ዛሬ በስጋችሁ የምትነዱ አይደላችሁም። ዛሬ የዲያብሎስ ልጅ አይደላችሁም። ዛሬ ምንድን ናችሁ? ዛሬ በክርስቶስ የጸደቃችሁ ጻድቃን ናችሁ። ዛሬ ከክርስቶስ ጋር ሕይወትን አግኝታችኋል። ዛሬ የእግዚአብሔር ልጆች ናችሁ። ምን ይላል? እግዚአብሔር በክርስቶስ ሕይወትን ሰጠን፣ ከክርስቶስ ጋር ከሞት አስነሳን። እግዚአብሔር እኛን በማጽደቅ ለእኛ ሕይወት በመስጠት ብቻ አላበቃም። እኛን በማጽደቅ፣ ኃጢአተኛውን በማጽደቅ፣ ለሞተው ሕይወትን በመስጠት ብቻ አላበቃም። ገሃነም የተገባውን ሰው መንግስተ ሰማይ በማስገባት ብቻ አላበቃም። እኛ መንግስተ ሰማይ የገባን ሰዎች ብቻ አይደለንም። ብዙ ዘመናችንን የወሰድነው የሃይማኖት ትምህርቶች ሁሉ የተንጠለጠለው ሰዎችን መንግስተ ሰማይ በማስገባት ላይ ነው። መንግስተ ሰማይ መግባት በራሱ ትልቅ ነገር ስለሆነ ነው። በእርግጥም ግን እግዚአብሔር እኛ መንግስቱ ማስገባት ብቻ አይደለም። ይሄ ብቻ አላበቃም። ለእኛ ያለው ፍቅር፣ የጸጋውን ታላቅነት ለማሳየት፣ ቸርነቱን ለመግለጥ መንግስቱ አስገብቶ አልረካም። እግዚአብሔር ምን አደረገ? እንዲህ ይላል፣ በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱ ጋር አስቀመጠን። እግዚአብሔር ኢየሱስ ከሰማይ መጥቶ ወደ ምድር መጥቶ ስለኛ ኃጢአት ተሰቅሎ ሞቶ ሞትን ድል ሲያደርግ እኛም ከእሱ ጋር አብረን እንደተሰቀልን ነው የምናምንበት የተቆጠረው። አብረን ከተሰቀልን አብረን ሞትን፣ አብረን ተነሳን፣ አብረን ወደ ሰማይ ሄደን። እግዚአብሔር ኢየሱስን ልኮ ተመልሶ ሲቀበል ለውጥ አለ። ኢየሱስ ሲመጣ ብቻውን፣ ሲገባ ግን ብቻውን አይደለም። በእሱ የሚያምኑበት በሚሊዮን የሚቆጠሩት እሱ ውስጥ ገብተው ከነሱ ጋር ነው የገባው። እግዚአብሔር እኛን እንደሚቀበለን ማረጋገጫው ምንድን ነው? ኢየሱስ በመንፈሳዊ አሰራር ይዟቸው የተሰቀለ፣ ይዟቸው የሞተ፣ ይዟቸው የተነሳ፣ ይዟቸው የገባው። አሁን ሲገባ ብቻውን አይደለም የመጣው፣ ብዙዎችን ይዞ መጥቷል። አብ ሲቀበል እሱ ብቻ አልተቀበለም። በእሱ በዘመናት መካከል የሚያምኑበትን ሁሉ ምን ብሏል? ተቀብሏል። በቀኙ ሲያስቀምጠው አብረን ከእሱ ጋር ምን ሆነናል? ተቀምጠናል። እግዚአብሔር ይሄንን በማያዳግም ሁኔታ ለማረጋገጥ በበዓለ 50 ቀን ሐዋርያት በተሰበሰቡበት መንፈሱን አወረደ። መንፈሱ ሲወርድ እኮ መንፈስ ቅዱስ መሞላትና ልሳን መናገር፣ በጸጋ ማገልገል፣ በኃይል ማገልገል፣ በእግዚአብሔር ክብር ማገልገል ብቻ አይደለም የሆነው። መንፈስ ቅዱስን እነ ጴጥሮስ ሲቀበሉ አንድ ነገር አረጋግጠዋል። አብ ኢየሱስን ተቀብሎታል። ኢየሱስ የሄደበት ቦታ ሄዶ ደርሷል። ከአብ ጋር ሆኖ ነው ያ መንፈስ እነሱ ላይ የወረደው። ኢየሱስ ክርስቶስ ጌታ ነው። ከክርስቶስ ጋር በሰማይ ስፍራ ምን አደረገ? ከክርስቶስ ጋር በሰማይ ስፍራ የተቀመጥክ ሰው ነህ። በክርስቶስ ከሆንክ ተላላኪ አትሆንም። እዚህ ምድር ላይ ዘበኛ ሆነህ ሊሆን ይችላል። እዛ ግን ዘበኛ አትሆንም፣ ተላላኪ አትሆንም። ከክርስቶስ ጋር የምትቀመጥ ሰው ነው የሆንከው።
ያ ቦታ የልጅነት ቦታ ነው። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን። አዲስ ኪዳን በጣም ብዙ ጊዜ ነው ይሄንን ነገር የሚናገረው። አንድ ጊዜ ብቻ ቢናገር ኖሮ እንከራከርበት ነበር። አይደለም፣ ትክክል አይደለም፣ እኛ ልጅ ለመሆን የምንበቃ ሰዎች አይደለንም፣ መግባታችን ራሱ ትንግርት ነው ብለን ልንከራከርበት እንችል ነበር። ግን ደጋግሞ ነው የሚናገረው። ልጁ ስለሆንን ነው ቅዱስ መንፈሱም ያረፈብን። ምክንያቱም መንፈስ ቅዱስ የሚገባው ለልጆች ነው። ኢየሱስ ክርስቶስ ጌታ ነው። ከክርስቶስ ጋር አስቀመጠ። በጣም የሚገርም ነገር። በጣም ቦታው በጣም ትልቅ መሆኑን የምታውቁት ምን በዚህ ነው። እስቲ አንድ ምሳሌ ልንገራችሁ። ገብርኤል እንዲህ አለ፣ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ አለ። ምን ማለት ነው? ይህን ገብርኤል እኮ የሚናገረው በመሸማቀቅ አይደለም፣ በደስታና በኩራት ነው። እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ የሚለው ነገር በኩራትና በደስታ ነው። ምክንያቱም የሚያኮራ እንጂ የሚያሸማቅቅ ነገር ስላልሆነ። በማን ፊት መቆም? በእግዚአብሔር ፊት መቆም፣ የእግዚአብሔር መልእክተኛ መሆን፣ የእግዚአብሔር መንግስት ውስጥ ዘበኛም ወታደርም መሆን እጅግ የሚያኮራና የሚያስደስት ነገር ነው። ታዲያ በእግዚአብሔር ፊት መቆም የሚያኮራና የሚያስደስት ከሆነ በቀኙ ከክርስቶስ ጋር መቀመጥ ምን ያህል የሚያኮራና የሚያስደስት ነው? ምን ያህል የሚያኮራና የሚያስደስት ነው? እንደሆንክ እወቅ። በእግዚአብሔር መንግስት አንድ የተጣልክ የሆነ ለምነህ ተለማምጠህ የምትገባ ሰው አይደለም። የንጉሱ የኢየሱስ ደም የፈሰሰልህ በክርስቶስ ደም ልጅ የተደረግክ ሰው ነው። ልብ በል፣ ለአንተ ሰው አይደለም የሞተው፣ ለአንተ መልአክ አይደለም የሞተው፣ ለአንተ ኢየሱስ ንጉሱ ራሱ ነው የሞተው። በንጉሱ ደም የተዋጀ፣ በንጉሱ ደም ልጅ የተደረግክ ሰው ነህ። በከፍተኛ ዋጋ የተገዛህ ሰው ነህ። አይሆንላችሁ። አሁን እናንተ ዕቃ እንገዛለን፣ እኛ መቼ ንብረት እንገዛለን፣ ምን እንገዛለን። ስንገዛ ከፍተኛ ገንዘብ ላወጣንለት ነገር ከፍተኛ ጥንቃቄ እናደርጋለን። ለምን? ትልቅ ኢንቨስትመንት፣ የለፋንበት የደከምንበትን ነገር በሙሉ እዛ ላይ ነው invest ያደረግነው። ከፍተኛ ወጪ ባወጣን ልክ ላወጣንለት ነገር ከፍተኛ ጥንቃቄ እናደርጋለን። እግዚአብሔር በአንተ ላይ ሊወጣ የሚችል ከፍተኛ ወጪ አውጥቷል። ከፍተኛ ወጪ ነው ያወጣው። ኢየሱስ ክርስቶስ ድራማ አይደለም ያሳየው። ከሰማይ ወደ ምድር መጥቶ ሰው መሆን በራሱ መከራ ነው። አምላክ ሰው ሲሆን መከራ ነው እኮ በራሱ። አምላክ ሰው መሆኑ ብቻ መከራ ነው። ከአናጢ ቤተሰብ መወለዱ መከራ ነው። ከንጉሥ ቤተሰብ አልተወለደም። ያለፈበት ነገር መከራ ነው። የመስቀሉ ነገር ሁሉ መከራ ነው። የኢየሱስ ደም የፈሰሰልህ እግዚአብሔር ከፍተኛ ዋጋ ስላወጣ፣ ከፍተኛ ዋጋ የወጣብህ ንብረት ስለሆንክ ይጠነቀቃል። ኢየሱስ ክርስቶስ ጌታ ነው። ከክርስቶስ ጋር በሰማያዊ ስፍራ አስቀመጠን። የትኛው መልአክ ከክርስቶስ ጋር የመቀመጥ መብትም ስልጣንም አልተሰጠውም። የትኛው መልአክ፣ ገብርኤልም ሆነ ሚካኤልም ሆነ የትኛው መልአክ በእግዚአብሔር ፊት ሊቆሙ ይችላሉ። ከእግዚአብሔር ድምፅ ሊሰሙ ይችላሉ። እግዚአብሔር ሊያመልኩ ይችላሉ። ሊያገለግሉ ይችላሉ። የትኛው መልአክ በአብ ቀኝ ከክርስቶስ ጋር የመቀመጥ ስልጣንም መብትም ያለው የለም። ከክርስቶስ ጋር የመቀመጥ መብትም ስልጣንም ያላቸው በክርስቶስ ደም የተዋጁ የእግዚአብሔር ልጆች ናቸው። ከክርስቶስ ጋር በሰማይ ስፍራ ምን አደረገን? ከክርስቶስ ጋር በሰማይ ስፍራ፣ ከክርስቶስ ጋር በሰማይ